ዛሬ ቀንድና ጅራት ያወጣ ሙስሊም ጠልነትን ይዤላችሁ የመጣሁት። የማሳያችሁ ቪዲዮ በጣም ይገርማችኋል። በተለይ ድፍረቷ ማለት ነው። እና አንዳንድ ሰዎች ምንም አይነት የድምዳሜ ፍራቻ የለባቸውም። ለሰማይ ለምድር የከበዱ ድምዳሜዎችን ያለ አንዳች ማስረጃ፣ ያለ አንዳች ምክንያታዊነት በቃ ብትን የማድረግ ድፍረት አላቸው። እና ለዛሬ ይዤላችሁ የመጣኋት ግለሰብ እንዲህ አይነት ድፍረት የተላበሰች ግለሰብ ናት። እና ታውቃላችሁ፣ እንዲህ አይነት በጣም ወጣ ያሉ፣ በጣም የተሳሳተ አመለካከት ላይ የተገነቡ፣ በጣም ሞኛ ሞኝ የሚመስሉ ጥላቻዎችን አንዳንድ ጊዜ አምጥቼ አያለሁኝ እና ሰዎች ይጠይቁኛል፣ ለምንድነው እንዲህ አይነት ቪዲዮዎች የምትሰራው? ለምን የእንዲህ አይነት ሰዎችን ሀሳብ ማስተዋወቅ አይሆንም ወይ ይላሉ። እኔ እንደዛ አላስብም። አንደኛ እነዚህ ሰዎች ብዙ ጊዜ እንዲህ አይነት ጥላቻ ላይ የተሰማሩ ግለሰቦች የተከታይ እጥረት የለባቸውም። በዛው ልክ ደግሞ የሚያሳስቱት የማህበረሰብ ክፍል አለ። ሰዎች በትክክል እኒህ ሰዎች የሚሰጧቸውን ስጋቶች የእውነት መስለዋቸው የሚሸወዱ ሰዎች አሉ። ስለዚህ ያዩትን ሁሉ የሚያምኑ የሚሸወዱ ሰዎች ስላሉ እኒህን ሰዎች ከእንደዚህ አይነት አመለካከት መጠበቅ አስፈላጊ ስለሆነ እንዲህ አይነት ነገሮች ሊነሱ ይችላሉ ማለት ነው። የሀገራችን አሳዛኝ ተጨባጭ ያ ነው። በጣም ምክንያታዊነት የለም። ብዙ critically ነገሮችን የማየት ነገር ብዙ ሰዎች ዘንድ የለም እና serious የአመለካከት ችግሮችም ስላሉ እነዚህን ነገሮች ለማስወገድ መጣር አስፈላጊ ሆኖ ስለሆነ እንጂ እንዲህ አይነት ግለሰቦችን promote ለማድረግ አይደለም። Actually promotion ም የሚፈልጉ ሰዎች አይደሉም። እና ይህን መሰል ሰዎች ቂልነታቸው መታወቅም አለበት፣ ridicule መደረግ አለባቸው። እንዲህ አይነት አስተሳሰባቸው እንዲያሳፍራቸው መደረግ አለባቸው። ያንን ማድረጉ ሰዎች ወደፊት የሚናገሩትን ነገር እንዲያጤኑ ስለሚያደርግ፣ ለሌሎችም መቀጣጫ ስለሚሆን እንዲህ አይነት ሞኛ ሞኝ ሰዎችን እያመጡ በደንብ ሀሳባቸውን መበተን፣ መሳለቂያ ማድረግ አስፈላጊ ነው ብዬ አስባለሁ። የአስተሳሰብ ለውጥ ስራ ነውም ብዬ አስባለሁ። ስለዚህ ዛሬ ያው ሳቅ እያልን በአመለካከት ሞኝነቷ እየተገረምን ቪዲዮውን አብረን እያየን አስተያየት የምንሰጥበት ይሆናል። እንደተለመደው ሁሉ ዩቱብ ላይ ያላችሁ በምዕራፉ የምትፈልጉት መውጫ ሄዳችሁ ማየት ትችላላችሁ። ያው እንደተለመደው ግን መጀመሪያ የምናስቀድመው የንግድ ማስታወቂያ ነው። አብራችሁ
እንኳን ደስ አላችሁ! በለቡ መብራት በሚገነባው ሰፊ መንደራችን ከስቱዲዮ እስከ ባለ አራት መኝታ እንዲሁም የንግድ ሱቆች በተለያዩ የካሬ አማራጮች በመሸጥ ላይ እንገኛለን። በ10% ቅድመ ክፍያ ከ450 ሺህ ብር ጀምሮ ግንባታቸው 60% የደረሰ እስከ 2 ዓመት የሚረከቧቸው ቅንጡ ቤቶች፣ በዓለም አቀፍ ስታንዳርድ እየተገነባ ያለ ሁሉን አቀፍ መገልገያዎችን ያሟላ መንደር። ቤቶቻችን ምቹ እንዲሁም የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተወዳጅ ያደርጋቸዋል። የተክቢር ሚዲያን አይቶ ቀድመው ለሚመዘገቡ 30 ሰዎች ልዩ ቅናሽ ተዘጋጅቷል። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ ከወለድ ነፃ በረጅም ጊዜ የሚከፈል 60% የባንክ ብድር ተመቻችቷል። እነዚህም ብሎኮች ለየት የሚያደርጋቸው ከፊት ለፊታቸው ታላቁ ሰላም መስጊድና መድረሳ በመኖራቸው ነው። ታዲያ እርሶስ ምን ይጠብቃሉ? ፈጥነው በ0955949797 በመደወል ቤቶን የግሉ ያድርጉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
እንግዲህ ደውላችሁ ልጠይቋቸው ትችላላችሁ። 0955949797 ስልክ ቁጥራቸው ነው። ይህንን ቪዲዮ ስፖንሰር ስላደረጉልን እንደተለመደው ለማመስገን እወዳለሁ ዲኤምሲ ሪል ስቴትን። እንግዲህ የመጀመሪያው ነጥባችን የሚሆነው ማርያማዊት ማናት? እቺ ግለሰብ፣ ፎቶ ላይ የምታዩት ግለሰብ ማናት የሚለውን ማወቅ ነው። ቲክቶክ ላይ እንግዲህ ታዋቂ vlogger እንደሆነች ነው። የተለያዩ ቪዲዮዎችን ትሰራለች። ሆራይዘን ፍሪ ሚዲያ የሚልም ዩቱብ ቻናል አላት። እዛም ላይ እንደዚሁ ተመልካቾች አሏት እና በቋሚነት እንግዲህ ፖለቲካ አቋሞቿን በመዘርዘር ትታወቃለች። የትግራይ አክቲቪስት ሆና ነው የምትታወቀው። በብዛት በጣም ጥቅል ድምዳሜዎችን በማስፈር በድፍረቷ የምትታወቅ አይነት ሰው ናት እና የዛሬውም ቪዲዮ እንግዲህ እዛ ላይ ያተኮረ ነው። ያው ቲክቶክ ላይ እንዲህ አይነት ሰዎች አሉ። Unfortunately ማህበረሰባችን ጆሮውን ለእንዲህ አይነት ሰዎች መስጠቱ በራሱ ያሳዝናል። ግን አንዱ ተጨባጭ ነው። በቃ በጣም እንዲህ ብዙ ተከታይ ያላቸው፣ ተከታይ ያፈሩ፣ ሞኝነታቸው ተከታይ ከማፍራት ያላገዳቸው ሰዎች አሉ። ደስ አይለንም ሁላችንም ይሄ ነገር፣ ግን ያለው ተጨባጭ ያ መሆኑን ማየት እንችላለን። ስለዚህ በጥቅሉ ስለ እሷ ይሄን ያክል ከተናገርኩ ወደ ቀጣዩ ነጥብ እንለፍ ማለት ነው።
ቀጣዩ ነጥብ ሂጃብ የለበሰችው ለአረብ አጀንዳ ነው በሚል የተናገረችው አለ። በተለይ ከኬሪያ ጋር የተያያዘ እንትን ነው። ቀጥታ እንትኑን እንሂድና እንየው እስቲ እንመልከተው። ምንድን ነው ያለችው? ያነሳቻቸው ነጥቦች ሲፈተሹ ምን ይመስላሉ የሚለውም በተቻለ መጠን እያሳጣርን እኔ። ስለዚህ ወደ መጀመሪያው ነጥቧ እንለፍ። የመጀመሪያ ነጥቧን ተመልከቱ።
This is በ foreign government support የሚደረግ። እሷ እንግዲህ አረቦቹ ኢትዮጵያን ቅኝ ግዛት ሊይዙ ስለሆነ ጥምጣሟን ጠምጥማ የምትመጣው ያው የኔ ዘመዶች መጥተው ይዙልኛል በሚል ሊሆን ይችላል። በዚህ ደረጃ ወጥታ የምትናገር ልትወክለው የምትችለው አረቦችን ብቻ ነው። የአረቦችን አጀንዳ ሊሆን ይችላል ኬሪያ የምትወክለው።
እንግዲህ ተመልከቷት እያለች ያለችው ኬሪያ ኢብራሂም እንግዲህ ለረጅም ጊዜ በትግራይ ፖለቲካ ውስጥ የምትታወቅ ናት። በፊት ከጦርነቱ በፊትም አብራ ፌዴራሉ ጋር አብራ በመስራት ነበር የምትታወቀው። ከጦርነቱ በኋላ ታስራለች። በተወሰነ መልኩ ብዙ ችግሮችን አይታለች። መጨረሻ ላይ ደግሞ አሁን ከጠቅላይ ሚኒስትር አብይ አህመድ ጋር ከሚሰራው ከነ ዶክተር ጌታቸው ረዳ ጋር አብራ ነው የምትሰራው እና ከዛ አንጻር ያው ብዙ የፖለቲካ ክፍፍል እንደተፈጠረ ይገባኛል። በትግራይ ፖለቲካ ውስጥ አብሮ ከመንግስት ከፌዴራል መንግስት ጋር መስራት አለመስራት በሚለው እንደውም አሁን ወደ ጦርነት የሚጠቁሙ ነገሮች እንዳሉ ይታወቃል። ስለዚህ ያ የፖለቲካ ውዝግብ አለ። ይችም እንግዲህ ማርያማዊት የዛን የፖለቲካ ውዝግቡን አንዱን ጎን እንትን እያለች ነው። እኔ actually ፖለቲካው ላይ comment የማድረግ ፍላጎት የለኝም። ይህንም ቪዲዮ ያመጣሁትም ከሴትዮዋ የፖለቲካ አቋም ጋር በተያያዘ አይደለም። ግን ያንጸባረቀችው ሙስሊም ጠልነት serious የሆነና የሚመለከተን ስለሆነ ነው እንጂ በትግራይ ፖለቲካ ይሄኛው ነው ትክክል፣ ያኛው ነው ትክክል የማለት ፍላጎት የለኝም ማለቴ ነው። ሰላም እንዲወርድ እመኛለሁ። ድጋሚ ጦርነት ተገብቶ ክፉ ነገር እንዳይፈጠርም በጣም ምኞቴ ነው። አላኩል ያህል ወደ ነጥቡ ስንሄድ አረቦች ኢትዮጵያን ቅኝ ግዛት ሊይዙ ነው የሚል ነገር ድምዳሜ ሰጥታለች። ከዛ ውጭ ደግሞ ምናለች? ጥምጣሟን የጠመጠመችው እንግዲህ ሂጃብ ማለቷ ነው። ጥምጣም ያለችው የጥላቻ አይነት ንግግር ነው። ዘመዶቼ መጥተው ይይዙልኛል፣ ትግራይን አረቦች መጥተው እንዲገዙልኝ በሚል ነው ብላ ታነሳለች። ማለት መረር ብላ ነው እኒህን ሀሳቦች የምታነሳው፣ እንደ ቀልድ ወይ እንደ ብሽሽቅ አይደለም። እና የምትወክለው አረቦችን ብቻ ነው ብላ እነዚህን ሶስት ነገሮች የመጀመሪያው part ላይ ታነሳለች። እስቲ እነዚህን እንበትናቸው። አረቦች ኢትዮጵያን ቅኝ ግዛት ሊይዙ ነው ብላለች። ለመሆኑ ኢትዮጵያን ታውቂያታለሽ ወይ ነው? 120 plus ሚሊዮን ህዝብ ያለባት ሀገር፣ ከ120 ሚሊዮን በላይ ህዝብ ያላት ሀገር ናት። እና እንዲህ አይነቱን ሀገር ቅኝ ግዛት ምን ማለት ነው? ትርጉም ያለው ነገር አይደለም። አረቦችስ አንድ ሀገር ናቸው ወይ? አረቦች የሚባል ሀገር አለ ወይ? ማለት በጋራ መጥተው ማለት ነው በቃ ኢትዮጵያን ቅኝ እንግዛ፣ ትግራይን ቅኝ እንግዛ ብለው ሊመጡ የሚችሉ አረቦች አሉ። ሴትዮዋ ምንም የምታውቀው ነገር የላትም ስለ ዓለም አቀፍ ፖለቲካ። ድፍረቷ ግን በጣም ነው የሚገርመው። እና አረቦች ላይ ስንመጣ አረቦች በአገር ፍላጎት ይለያያሉ። እያንዳንዱ የአረብ ሀገር የራሱ strategic ፍላጎት አለው። በዛ ፍላጎት ለ national interest ኣቸው ይሰራሉ። በፖለቲካ አሰላለፍ ይለያያሉ። በሃይማኖትና በመዝሀብ ጭምር ይሄ በ school of thought በሚከተሏቸው ነገሮች ይለያያሉ። በቆዳ ቀለም ይለያያሉ። በቋንቋ ይለያያሉ። አንዱን የአረብ ሀገር ቋንቋ ሌላ ሀገር አረብኛ ቢሆንም በጥቅሉ ግን ይሄ ቀየኛው በጣም ከፍ ያለ ስለሆነ ምናልባት የአልጄሪያው ቀየኛ ግብፅ ሄዶ መግባባት ሊቸገር ይችላል። የተለያየ አይነት almost የተለያየ ቋንቋ ወደ ማለት የሚያስኬድ ድረስ በጣም ልዩነቶች አሉ። እርስ በርስ ጸበኞችም ናቸው። በነገራችን ላይ አረቦች እርስ በርስ አይስማሙም። እንኳን አንድ ሆነው ኢትዮጵያን ወይ ትግራይን ቅኝ ግዛት ውስጥ ሊያስገቡ ይቅርና ከነጭራሹ እርስ በርስም ጸበኞች ናቸው። አንዱ ሌላው ላይ ያሴራል፣ ምን ይላል፣ ጦርነት ውስጥ ጭምር የገቡ አሉ። እና ዝም ብሎ ትርጉም የሌለው ወሬ ነው የምታወራው ሴትየዋ ማለት ነው። በጣም ሞኝ ሀሳብ ነው፣ ግን ሞኝ ሀሳቧን በድፍረት ነው ቁጭ ብላ በቃ ዝርግፍ ታደርገዋለች። እና ይህንን ደግሞ የሚያምነው ሰው ነው የሚያሳዝነኝ። ይህንን አምኖ በትክክል አመለካከቱን በዚህ ላይ form የሚያደርግ ሰው ስላለ ለእነሱ እያልን ነው የምናነሳው። እንኳን አዲስ ቅኝ ግዛት ሊመጣና ነው የምለው። የቀደሙትም እኮ እየፈራረሱ ነው። ይኸው የእስራኤል ቅኝ ግዛት ለምሳሌ በመፈራረስ ሂደት ላይ ነው። Maintain ማድረግ አልቻሉ። ምንም እንኳን አሜሪካንን የመሳሰሉ ግዙፍ ሀገራቶች ቢደግፉትም fail እያደረገ ያለ ነው። እና ዝም ብሎ የሆኑ ሀገራት አረቦች ተሰባስበው ኢትዮጵያን ቅኝ ሊገዙ ምናምን ምንድን ነው የምታወሪው? ማለት ዝም ብሎ ቅዠት አይሆንም ወይ? እንደው ቅዠትስ ቢሆን በልክ ሲሆን ይሻላል። ሌላው ቀርቶ የእጅ አዙር ቅኝ ግዛት እንኳን ዓለማችን ላይ እየፈራረሰ ነው ያለው።
ተመልከቱ። በብዛት ድሮ ከፈረንሳይ ቅኝ ትገዛቸው የነበሩ ሀገራት ጋር ቋጥራ የያዘችው የኢኮኖሚ እንትን ማሰሪያዎች ብዙዎቹ እየተበላሹባት ነው ያሉት። ስለዚህ literally fail እያደረገ ነው። ከብዙ ሀገራት እየተባረረች ነው ፈረንሳይ ለምሳሌ። እንግሊዝ ላይ ተመሳሳይ ነገር ሊሆን ይችላል። የአፍሪካ አገራት አሁን ላይ በተሻለ የንቃት ደረጃ ላይ ናቸው። እንደ ድሮ በቀላሉ የሚገዙበት ወቅት ላይ አይደሉም። እየተሻሻሉ ነው፣ of course ብዙ ቢቀራቸው ማለት ነው። ስለዚህ በአሁን ሰዓት ቅኝ ግዛት የሚፈርስበት እንጂ እንደ አዲስ ቅኝ ግዛት የሚመጣበት፣ literally 120 ሚሊዮን ህዝብ ያለው ህዝብ አገር እንደ አዲስ ቅኝ ግዛት ዝም ብሎ ቅዠት ነው። ሴትዮዋ ትቃዣለች። ችግሩ ግን ቅዠቷን በድፍረት በ confidence ነው የምታደርገው። እኔ አንዳንድ ጊዜ እንዲህ አይነት ሰዎች እንዲህ አይነት confidence እንዴት እንደሚያመጡ ይገርመኛል። ከዛ ያነሳችው ደግሞ ሀሳብ አለ። ጥምጣሟን የጠመጠመችው፣ ሂጃብ ያደረገችው ኬሪያ ትላለች፣ ዘመዶቼ መጥተው ይይዙልኛል በሚል ፍላጎት ነው። እስቲ አስቡት ምን አይነት ቂላቂል ሀሳብ እንደሆነ ማለት ነው። ዝምድናዋ በምንድን ነው? ኬሪያ ከአረቦች ጋር የምትዛመደው በምንድን ነው? ኢትዮጵያዊት ናት። በምንድን ነው የምትዛመደው? ማለት የሆነ ዝምድና አለን እንዴ ከአረቦች ጋር? ምናልባት እሷ እንግዲህ ያንን ዝምድና ለማለት ለማጥላላት የፈለገችው እስልምናውን ስለሆነ ማለት ነው። አረቦችም ቢሆኑ ሙሉ በሙሉ ሙስሊም አይደሉም። እና ግልጽ አድርጊ እስቲ፣ ስለምን ዝምድና ነው የምታወሪው? አረቦች ኬሪያ ሂጃብ አድርጋለች፣ በቃ ኑ ተነሱ ኢትዮጵያን ቅኝ እንግዛት ሊሉ ነው ማለት ነው። አእምሮሽ ውስጥ እንዲህ አይነት አረብ ሀገራት ነው ያሉት። የአንዳንድ ሰው ሞኝነት ይገርማል። ፖለቲካ ተንታኝ ተብላለች ሴትዮ የቀረበችው ማለት ነው። ቁጭ ብለው የሚሰሟት ሰዎች አሉ። በቃ አረቦች ተሰባስበው አያችኋት ኬሪያ ሂጃብ ለብሳለች፣ በቃ ኑ እንሂድ፣ አሁን በቃ ኢትዮጵያን ቅኝ ለመግዛት አሪፍ ጊዜ ላይ መተናል ብለው ሊመጡ ማለት ነው። የእሷን ሂጃብ በልጅነታችን ማሞ ቂሎ ምናምን እየተባሉ የሚነገሩ ተረቶች ነበሩ እና ማሚት ቂሎ አይነት ነገር ሆነችብኝ ሴትየዋ ማለት ነው። እንደው የህፃን ወሬ ነው የምታወራው። Actually ፀጉሯንም እንደ ህፃን የተሰራችው። እሺ። ፖለቲካዊ ፍላጎት በልብስ ላይ ይመሰረታል ወይ? እንደው አረቦች እንደው አንድ ናቸው እንኳ ቢባል ማለት ነው። ፖለቲካዊ ፍላጎት ሰዎች እገሌ የተባለች ባለስልጣን ሂጃብ ስላደረገች ምናምን እንዲህ ነው እንደ ፖለቲካዊ ፍላጎት እንትን form የሚደረገው ብላ የምታስበው ምን አይነት ፊልም እያየች ነው የምታወራው? ማለት የሞኝነት ፎርሙላሽን እንደው ብትሰጪን ወይዘሮ ማርያማዊት፣ እና እንደው እስቲ እኛም ሞኝ መሆን የሚቻል ከሆነ እንደ አንቺ እንዴት ነው ሞኝ የምንሆነው? ለመሆኑ አረብ መንግስታት ሂጃብ ይወዳሉ ወይ? መጀመሪያ እሱን ራሱ እኮ መነጋገር ያስፈልጋል። አሁን እያለች ያለችው በቃ እሷ ሂጃብ ስለለበሰች ዘመዶቿን ጠርታ ቅኝ ልታስይዘን ምናምን ትላለች። ግን ብዙዎቹ አረብ መንግስታት እኮ ሂጃብ ሲከለክሉ ኑሯል። አይወዱም። የአረብ መንግስታት ሂጃብ አይወዱም። አይ ማርያማዊት፣ እንደው በጣም ያስቃል። እሺ፣ ሌላው ያነሳችው ደግሞ ምንድነው? የምትወክለው አረቦችን ብቻ ነው አለች ኬሪያ። እንግዲህ ኬሪያ በወሰደችው የፖለቲካ አቋሟ እሺ የፈለገ ማለት ማጥላላት ካለባት ምን እሺ መብቷ ነው። እኔ ያ ፖለቲካው part አይመለከተኝም። ግን ምንድነው በወጉ ብናደርገው ማለት ነው። ተቃውሞም ራሱ በወጉ ሲሆን ያምራል። ከእሷ ጋር ያለሽን የፖለቲካ ጸብ አጀንዳ ባይሆንም ማለት ነው። በዚህ መልኩ ግን መጸነፍ አይደብርም እንዴ? ምንድን ነው ሁለቱ የሚያገናኘው ነገር? አቋሟን ላትወጂላት ትችላለች ወይ ትግራይን እየጎዳች ነው፣ ትግራይን አጉል ነገር ላይ ጣለች ልትይ ትችላለች። ግን የአረቦች ወኪል ናት የሚያስብልሽ ምንድን ነው? ማለት ይህን ያክል እንደው ጽንፍ የወጣ ፍረጃ እንደው በወጉ መፈረጃ አይሻልም ወይ ማለት ነው። እና ቅኝ ግዛት እያልሽ ነው ያለሽው፣ በጣም አስቂኝ ነገር ነው። አጀንዳሽ አጥፊ ነው መባባል ያለ ነው። ፖለቲከኞች እቺ ሴትዮ አጥፊ አጀንዳ ይዛ መታለች ምናምን ያለ ነው። ሙስሊም ስለሆነች ብቻ የአረብ አጀንዳ ተሸካሚ ማድረግ ለምን ፈለግሽ? አንቺም አጉላት የፈለግሽው እስላም ናት፣ ስለዚህ አትታመንም፣ ቅኝ አስገዢ ናት የሚል ነገር ግልጽ ያለ የእስልምና ጥላቻ ነው። አብረዋት ክርስቲያኖች እንዳሉ ነው የሚገባኝ አይደል? ኬሪያ ይህንን አቋም ስታራምድ ብቻዋን አይደለችም ይመስለኛል። ጌታቸው ረዳ ምናምን ሌሎችም team ኦች አሉ። ለምንድነው እነሱን ከምን ጋር ነው የምታያይዣቸው ነው ወይስ እነሱ ሙስሊም ስላልሆኑ ለጊዜው የምትሰጫቸው የአረብ አጀንዳ የለም? ይሄ ለይቶ ሙስሊም በሙስሊምነቷ በማንነቷ ለማጥቃት መፈለግሽን ነው የሚያሳየው።
ሃይማኖት ማጥላያ የሚሆነው እስልምና ሲሆን ብቻ ነው። ሌሎቹን እሺ በምን ሃይማኖት ነው የምታጥላያቸው? የሆነ ማድረግ የፈለግሽው ነገር ግልጽ ነው። ሙስሊም ጠልነት መሆኑ፣ በሽታ መሆኑ ግልጽ ነው። ምንድን ነው ይሄ ጥላቻ ደግሞ ሰዎችን ያጃጅላል። ሙስሊም ሃይማኖትን እንደ ማጥቂያ መሳሪያ አድርገሽ ማየትሽ ማለት ነው። ኬሪያ ላይ በዋነኝነት ማጉላት የፈለግሽው ሃይማኖታዊ ማንነቷን ነው። ለምን ፖለቲካዋ ላይ አታተኩሪም? አብረዋት ያሉት ሰዎች ሙስሊም ያልሆኑ ሰዎች የእሷን የፖለቲካ አቋም የሚደግፉ ሊኖሩ ይችላሉ። እነሱም በምንድን ለምን ሃይማኖታቸውን እነሱን አላጥላላሽም? ግልጽ በሆነ መልኩ የእስልምና ጥላቻሽን ነው እየተፋሽ ያለሽው። የሚገርመው ደግሞ የፖለቲካ ተንታኝ ተብለሽ አንቺን ቁም ነገር ብሎ የሚሰማሽ ሰው መኖሩ ነው ማለት ነው። አንቺ ላይ ቢተገበር ምን ይመስልሽ ነበር? እስቲ አሁን አንቺን ፖለቲካ አቋም አለሽ። ያንን ፖለቲካ አቋምሽን ከራሻ ኦርቶዶክስ ጋር አያይዞ አንድ ሰው ይቺ እኮ ባንዳ ናት፣ ኢትዮጵያን ለራሻ ኦርቶዶክስ ልትሸጥ ያሰበች ቢልሽ ምንድን ነው ሊሰማሽ የሚችለው? Silly አይደል? የሚሆን አቋም አይደለም። ልክ አንቺን ሙስሊሙ ላይ ስታደርጊው እንደዛ ነው። ነግበኔ ብለሽ ማሰብ ከቻልሽ ማለት ነው። አእምሮሽ ይህን ያክል የሚያስብበት ቦታ ከተረፈው፣ የተወሰነ ጂጋባይትም ቢሆን ካለው እንዲህ ብታስቢበት ጥሩ ነው ብዬ አስባለሁ። ይህ እንግዲህ የመጀመሪያ ያነሳችው ነጥብ ነው። እንቀጥልና ሁለተኛው ነጥብ ደግሞ ምን እንዳለች እንመልከታት።
ምክንያቱም አረቦቹ ናቸው ቀይ ባህርን የሚፈልጉ፣ አረቦቹ ናቸው የትግራይና የኤርትራ ህዝብ ግንኙነት የማይፈልጉ፣ አረቦቹ ናቸው የኢትዮጵያ ህዝብ መረጋጋት የማይፈልጉ፣ አረቦቹ ናቸው Christian nation ን የሚጠሉ።
የፍረጃ ማዕት እንግዲህ አስቡት ያነሳቻቸውን ነገሮች ብዛቶች። አረቦች ቀይ ባህርን ይፈልጋሉ አለች። አረቦች የትግራይና የኤርትራን ግንኙነት አይፈልጉም አለች። እንግዲህ አጋዚ አመለካከት ነው መሰለኝ ያላት። አረቦች የኢትዮጵያን መረጋጋት አይፈልጉም፣ አረቦች እንደገና ደግሞ ክርስቲያን ሀገራትን ይጠላሉ የሚል ነገር አነሳች። እኒህን ሁላ መደምደሚያዎች እንግዲህ ምን ላይ እንደምትመሰርታቸው አስባው ይሆን ወይ የሚል ጥያቄ ለማንሳት እወዳለሁ። አረቦች ቀይ ባህርን ይፈልጋሉ ብለሻል። ለመሆኑ ቀይ ባህር የአረቦችም ጭምር መሆኑን አታውቂም እንዴ? የሆነ የጂኦግራፊ map ምናምን አይተሽ አታውቂም? እንደው ሳት ብሎሽም ቢሆን ያየሽው ነገር የለም? በጣም ነው ግራ የሚገባው። ማለት ቀይ ባህር ኢትዮጵያ ውስጥ ብቻ ነው የሚመስላት፣ ኤርትራ ላይ ብቻ ነው የሚመስላት ሴትዮዋ ማለት ነው። ቀይ ባህር እኮ ትልቅ ረጅም ነው በነገራችን ላይ። አራት ሀገራት፣ ቢያንስ አራት የአረብ ሀገራት የቀይ ባህር access አላቸው። ግብፅ የቀይ ባህር access አላት። ሱዳን የቀይ ባህር አላት። ሳውዲ አረቢያና የመን አላቸው። ለመሆኑ አታውቂም ይሄንን? ማለት ቀይ ባህር የሚባለው ነገር የአረቦችም ጭምር መሆኑን አታውቂም ነው ወይስ የኤርትራ ብቻ ነው የሚመስልሽ? ይሄ ሞኝነት ነው። ባህር እንኳን ምን እንደሆነ የምታውቅ አልመሰለኝም። ሴትዮዋ ምን እንደምታወራ ራሱ እያወቀችው አይመስለኝም። እልም ያለች የመሀይም ወሬ ነው የምታወራው። እማያውቅ በቃ ዝም ብሎ ከእናቱ ሆድ ወጥቶ ፖለቲካ የሚፈተፍት ሰው አይነት ወሬ ነው የምታወራው። የምታውቀውም አጀንዳ ያላት አይመስልም ማለት ነው። አረቦች የትግራይና የኤርትራን ግንኙነት አይፈልጉም ትላለች። አረቦች የሚባል አንድ አካል የለም። Single የ political entity አይደሉም አረቦች። የተለያየ አይነት ፍላጎት ያላቸው ከ22 በላይ ሀገራት ናቸው። ግማሾቹ እርስ በርስ ይጣላሉ፣ ግማሾቹ እርስ በርስ ሴራ ይሰራራሉ። አንድ አይነት ፍላጎት ያላቸው አይደሉም። እርስ በርስም የሚስማሙበት አጀንዳ እጅግ በጣም ጥቂት ነው፣ እውነቱን ለመናገር ማለት ነው። አረቦች የኢትዮጵያን መረጋጋት አይፈልጉም ትላለች። ፍላጎት እኮ የጥቅም ነጸብራቅ ነው። አንድ ሀገር የሆነን ነገር የሚፈልገው ወይም የማይፈልገው ከዛ ነገር የማገኘው ጥቅም አለ ብሎ ሲያስብ ነው። የተለያዩ ሀገራት ናቸው ካለን አረቦችን በቀጥታ አንድን ነገር ከነሱ ጥቅም ጋር ልናያይዝ አንችልም። የኢትዮጵያ መረጋጋት ለየትኛው የአረብ ሀገር ምን ይጠቅመዋል ተብሎ ነው የሚተነተነው። መተንተን የሚባለው ነገር እንደው ትንሽ እንደው basic ኡ ቢገባሽ ማለት ነው። እያንዳንዱ ሀገር የራሱ national interest አለው። ከዛ የኢትዮጵያ መረጋጋት ወይም አለመረጋጋት ለዛ specific ሀገር ምን ይጠቅመዋል የሚለው ነው የሚታሰበው። ዝም ብሎ ሁሉ አረቦች በሙሉ ኢትዮጵያ ብትንትኗ ሲወጣ ኦ ብለው የሚያጨበጭቡ ወይ የሚጠቀሙ፣ የሆነ ነገር secure የሚያደርጉ አድርጎ ማሰብ የአረብ ጥላቻ ላይ የተመሰረተ ነው። አረቦች እስላሞች ናቸው እንዳሉ የኢትዮጵያ መጥፎ ነው የሚመኙት የሚል ይሄ ያረጀ ያፈጀ የአጼ ፖለቲካ ተሰንቅራ ቀርታለች። ይቺን ሴትዮ restart የሚያደርጋት ያስፈልጋታል። እንትኑ ሶፍትዌሩ በዛው Windows 98 ላይ ያለችው። ኧረ please ራስሽን update አድርጊ።
በጣም ግራ የሚገባ ነገር ነው። በእኛ አለመረጋጋት የትኛው የአረብ ሀገር ምን ይጠቀማል፣ ምን ይጎዳል? እስቲ ተንትኝ ከቻልሽ። ባህሬን እንዲህ እንዲህ ትፈልጋለች፣ ከኢትዮጵያ ጋር ያላት ግንኙነት ይሄ ነው። እስቲ 22ቱን ሀገራት እንደዛ አድርገሽ ተንትኝ። እንደዛ ተተንትኖ ነው አቋም የሚያዘው። ምንም በቃ ጦሃራ ነሽ፣ ምንም የምታውቂው ነገር የለሽም። ግን አንቺን አፋቸውን ከፍተው የፖለቲካ ትንታኔሽን የሚሰሙሽ ሰዎች አሉ። በጣም ነው የሚገርመው ማለት ነው። አረቦች ክርስቲያን ሀገራትን ይጠላሉ አለች ደግሞ መልሳ። ኢትዮጵያ ክርስቲያን አይደለችም። መጀመሪያ መስሎሽ ነው አንቺ ኢትዮጵያ ክርስቲያን ሀገር የመሰለችሽ በሙስሊም ጠልነት አይንሽ አይተሻት ነው። መነጽርሽን ቀይሪ። ኢትዮጵያ ሙስሊምም አለባት፣ ክርስቲያንም አለባት፣ ዋቄፈናም አለባት፣ ሃይማኖት የለሹም አለባት፣ ሁሉም አይነት ሃይማኖት ያለባት ሀገር ናት። ስለዚህ መጀመሪያ አእምሮሽ ላይ የሳልሽው ኢትዮጵያ የሚል ክርስቲያናዊ አመለካከት እሱን መጀመሪያ አውጥተሽ ማስተካከል ይኖርብሻል። እንኳን ኢትዮጵያ ኦርቶዶክስ ማን ነው ትግራይም ቢሆን የክርስቲያን ክልል አይደለችም። Of course የኦርቶዶክስ ክርስቲያን ሃይማኖት ተከታዮች ሊበዙ ይችላሉ። ያ ማለት ግን ክልሉ ራሱ የክርስቲያን ክልል ነው ማለት አይደለም። እንዲህ ያለ ነገር የለም። ክልሎች የሚሰሉት ሃይማኖታቸው ላይ መሰረት ተደርጎ አይደለም። አንዱ ቦታ ላይ አናሳ ሊሆን ይችላል አንዱ ሃይማኖት፣ አንዱ ቦታ ላይ ብዝሃ ሊሆን ይችላል። ይሄ ምንም የሚፈጥረው ልዩነት የለም። ሀገራት ሃይማኖት ላይ ተመስርተው እንትን ያሉ አይደሉም ክልሎቹ። ስለዚህ መጀመሪያ አእምሮሽን አስተካክዪ ነው። በአፄው ዘመን ተኝታ ዛሬ የነቃች ትመስላለች። ምንም የሰማች አትመስልም። ኢትዮጵያ የክርስቲያን ደሴት ትባል በነበረበት ዘመን፣ በዛም ዘመን እኮ ኢትዮጵያ የክርስቲያን ደሴት አልነበረችም። አፄዎቹ እንደዛ ብለው ልክ እንደዛ እንዲመስል አደረጉ እንጂ እኮ ከድሮም ጀምሮ ሙስሊሙም ነበር፣ ሌላውም ነበር። ብትዘሉ ብትፈርጡ ልትቀይሩት የምትችሉት ነገር የለም። ኢትዮጵያ የክርስቲያን ሀገር አይደለችም። ኢትዮጵያ የክርስቲያኑም፣ የሙስሊሙም፣ የዋቄፍናውም፣ የሌላውም የሁሉም ሃይማኖት ሀገር ናት። ይህንን እወቁት። የክርስቲያን ተብሎ የሚሰላ የለም። የኦርቶዶክሱም፣ የፕሮቴስታንቱም፣ የካቶሊኩም ብለሽ ነው የምታሰቢው። ክርስቲያን ተብሎም አንድ ጥቅል የሆነ ሃይማኖት የለም። እውነቱን ለመናገር ፕሮቴስታንትም ለብቻው ነው፣ ኦርቶዶክስም ለብቻው ነው፣ ሙስሊሙም ለብቻው ነው፣ ካቶሊኩም ለብቻው ነው። ይሄ የድሮው ዘመን ላይ ቀልጣችሁ የቀራችሁ ሰዎች እባካችሁ ተነሱ፣ ቀስቅሷቸው፣ እስቲ ቀስቅሷቸው። ተኝተዋል እነዚህ ሰዎች፣ መጀመሪያ ከእንቅልፋቸው ሊነሱ ይገባል ብዬ አስባለሁ። ተቀብላችሁ ሰላም አግኙ። ይህንን ሰላም ማግኘት አንድ ነገር ነው። የሀገሪቷን ምንነት ማንነት አውቃችሁ ስትረዱ ቢያንስ ወደ መረጋጋት ትመጡ ይሆናል ማለት ነው። ሌላው ቀርቶ እንኳን ብዙ ክርስቲያን ያላቸው አረብ ሀገራት እኮ አሉ። ይቺ ሴትዮ የምታውቅ አትመስለኝም። ሊባኖስ ለምሳሌ almost 30 ምናምን percent ማን ነው ክርስቲያን ያለባት፣ 30 ምናምን percent ሱኒ፣ 30 ምናምን percent ሺያ፣ እንደዛ አይነት አካሄድ ነው ያለው። ሶሪያ ላይ ብዙ ክርስቲያኖች አሉ፣ እስከ 10% የሚያደርሷቸው አሉ። ግብፅ ላይ እስከ 12% የሚያደርሷቸው አሉ። የምታውቅ አይመስለኝም። አረብ ሀገር ሲባል አረብ ማለት እሷ እስልምናን ቀጥታ ፊት ለፊት ላለመስደብ የምትጠቀምበት መፈረጃ ቃል ይመስላል አጠቃቀሟ ማለት ነው። ታሪክም አሁናዊ ተጨባጭም የሚያሳየው ተቃራኒውን እንደሆነ መረዳት አለባት። የአረቦች ጓደኝነት እንደውም ካየ ነው በታሪክ ድሮ እንኳን በቀዝቃዛው ጦርነት ወቅት ብናየው አረቦች በብዛት ጓደኛ የነበሩት ከማን ጋር ነው ቢባል ወይ አሜሪካ ጋር ነው ወይ ራሻ ጋር ነው። ራሻ ኦርቶዶክሳዊት ሀገር ናት፣ ማለት ኦርቶዶክስ የሚበዛባት፣ እንትን ደግሞ አሜሪካ ደግሞ ብታየው ክርስቲያኑ ፕሮቴስታንቱ ምኑ የሚበዛባት ሀገር ናት። የአረብ ሀገራት ግን ዋና ወዳጅ የነበሩት ከነዚህ ሀገራት ጋር ነው፣ ከሙስሊም ሀገራት በላይ ማለት ነው። አሁንም ብንሆን እንትን ነበሩ። አሁንም ተጨባጩንም ብናየው በብዛት የአረብ መንግስታት የሚለጠፉት አሜሪካ ላይ ነው እውነቱን ለመናገር። ስለዚህ የአረብ ሀገራትም ቢሆኑ ሃይማኖት እያዩ አይደለም እንትን የሚሉት። አሁን ብዙ የአረብ ሀገራት ከቱርክ ጋር ጸበኛ ናቸው። ቱርክ ግን almost 99% ሙስሊም ሀገር ናት። እንትን አይደለም፣ ሃይማኖት አይደለም መለኪያቸው፣ ሆኖም አያውቅም እውነቱን ለመናገር ማለት ነው። ስለዚህ የአረብ ሀገራት ክርስቲያን አይወዱም፣ ክርስቲያን ሀገር አይወዱም የምትዩ ፉገራ መሆኑን በዚህ እንኳ ትረጃለሽ። እነ አሜሪካ፣ እነ ራሻ፣ እነ አሁን አጋር ሆኖ የተቀመጡት ሀገራት ሙስሊም የሚባሉ አይደሉም። በዚህ እንኳን መረዳት ትችይ ነበር፣ አእምሮሽን ትንሽ ለማሰብ ብትጠቀሚበት ማለት ነው። ይህንን እኔ ይህን ያክል ከተባባልም በመሀል ደግሞ መልእክት ላምጣ። ገና ነው፣ አልጨረስንም። የእሷን ጉድ የበለጠ እናየዋለን። ግን ያው አንድ ማስታወሻ ለማድረግ ያክል ነው። የሚዲያ ስራ እንዴት አስቸጋሪ እንደሆነ ታውቃላችሁ። እንግዲህ በብዛት ተከታይ የሚኖራቸው በጣም ይሄ entertainment ላይ የሚሰሩ ወይ ስድብ ምናምን የሚጠቀሙ ሰዎች ናቸው።
እንዲህ ረጋ ብሎ የሚወሩባቸው ቻነሎች ላይ ብዙ ተመልካች የለም። ያንን ደግሞ መቀየር የምትችሉት እናንተ ናችሁ። Like እና share ማድረግ ትልቅ እገዛ እንደሆነ ላስታውስ እወዳለሁ። በዋትሳፕ፣ ቴሌግራም chat group ኦቻችሁ share ብታደርጉት፣ ይህን ቪዲዮ ለወዳጅ ለዘመድ ብታደርሱልኝ እጅግ በጣም ትልቅ እገዛ ነው። ብዙዎቻችሁ subscribe አድርጋችሁ አይደለም የምታዩት። Subscribe ብታደርጉ በቋሚነት የምሰራውን ማግኘት ትችላላችሁ። ከዛ ውጭ ከምንም በላይ ትልቅ እገዛ ሊሆን የሚችለው comment ነው። አስተውሉ። ሁልጊዜም ጥሩ ብዙ comment የሰጣችሁባቸው ቪዲዮዎች በሙሉ ብዙ ቦታ ይደርሳሉ። ከዛ አንጻር የዛሬውን ቪዲዮ ጥሩ ነው ብላችሁ ካሰባችሁ ትልቅ ቦታ ልታደርሱት የምትችሉት እናንተ ናችሁ። ሰላምታ ሊሆን ይችላል፣ አቋም ሊሆን ይችላል፣ ማበረታቻ ሊሆን ይችላል፣ ሌላው ቀርቶ ተቃውሞ ሊሆን ይችላል፣ እርማት ሊሆን ይችላል። ያላችሁበትን ከተማ ልትጠቅሱ ትችላላችሁ። ብቻ የምትሰጧት እያንዳንዷ comment ብዙ engagement የሚሰጥ መሆኑ፣ በተለይ ቲክቶክ ላይም ያላችሁንም ይጨምራል። ይሄ comment ኦቻችሁ በጣም ተፈላጊ እንደሆኑ ላስታውሳችሁ እወዳለሁ። ከዛ ውጭ ደግሞ በእንትን በቀጥታ በባንክ ሂሳብ መደገፍ የምትፈልጉ ሰዎች የባንክ ሂሳቤን ከላይ አስቀምጬላችኋለሁ። በንግድ ባንክ 10501689247። የምታደርጉት ድጋፍ በሙሉ ለተክቢር ሚዲያ ማጠናከር እንደሚችል ለማሳወቅ እወዳለሁ። ከዛ ውጭ ዩቱብ join አድርጋችሁ በወርሃዊ መዋጮ፣ ፌስቡክም ላይ subscribe በማድረግ ማገዝ ትችላላችሁ። ዩቱብ ላይ super thanks አለላችሁ፣ ፌስቡክ ላይ star አለላችሁ። ከዛ ውጭ ደግሞ በንግድ ማስታወቂያ፣ በ sponsorship መደገፍ የምትፈልጉ በየትኛውም የሂሳብ አካውንቶቼ፣ የ social media አካውንቶቼ contact ብታደርጉኝ ቀጥታ ማናገራችሁ መሆኑን ለማስታወቅ እወዳለሁ። እንግዲህ ይህን ትብብር ከጠየኳችሁ ወደ ማርያማዊት ቀጣይ ነጥቦች እንሂድና እንመልከት።
ስለዚህ ኬሪያ promote እያደረገችው ያለችው የአረቦችን አጀንዳ ነው። የትግራይ ህዝብ፣ ክርስቲያኑ ህዝብ፣ ጥንታዊው ህዝብ በአረቦች ቅኝ ግዛት እንዲገዛ፣ አመራሮቹ ተገድለው የትግራይ ህዝብ ባሪያ እንዲሆን በአረቦቹ ነው promote እያደረገችው ያለችው፣ ብልጽግናንም አይደለም። Basically ለአረቦቹ ለማስደሰት ነው ይህንን እያደረገች ያለችው።
ተመልከቷት እንግዲህ እቺ ሴትዮ ምን እንደምትል። የትግራይ ህዝብ በአረብ ቅኝ እንዲገዛ ነው ዋና የኬሪያ ጥረት ትላለች። የትግራይ አመራሮች ተገድለው ህዝቡ የአረብ ባሪያ እንዲሆን ትፈልጋለች ትላለች። እና የምትሰራው ለብልጽግና አይደለም፣ ዓላማዋ ከዛ ይልቅ አረቦችን ለማስደሰት ነው ትላለች። እስቲ እንመልከታቸው እነዚህን ነጥቦች። የትግራይ ህዝብ በአረብ ቅኝ እንዲገዛ ትሰራለች ብላለች። እሷ ራሷ ትግራዋይት አይደለችም ወይ? ምንድን ነው ኬሪያ ከቅኝ ግዛት ምን ትጠቀማለች? እንደው ችግርስ አልተቀበለችም ወይ? በብዙ ለትግራይ ለምን በነበሩት ነገሮች ታስራ ብዙ ተቸግራለች። እና አረብ ቅኝ ቢገዛ እሷ በምንድን ነው የምትጠቀመው? ግልጽ አይደለም። የኬሪያን ፖለቲካ አቋም ተቺ፣ ምን አለበት? የሰራችው ነገር መጥፎ ነው ምናምን ልትይ ትችላለች። ግን ምን አለ በስርዓቱ ብትተቺ? ለምነው ሃይማኖቷን እዚህ ውስጥ መደንቆር ያስፈለገሽ? ለምንድነው ሃይማኖቷን መጠቀምና ጥላቻ መትፋት ያስፈለገሽ? ይሄ ግልጽ ሙስሊም ጠልነት ነው። የትግራይ አመራሮች ተገድለው ህዝቡ የአረብ ባሪያ እንዲሆን ትፈልጋለች ትላለች። ቅዠታዊ ክስ ነው። ጥላቻ ሰዎችን ሞኝ ያደርጋል። ይችም ሴት ያለባት የሙስሊም ጥላቻ ሞኝ አድርጓታል። Originally ሞኝ ካልሆነች በሚል ግምት ነው። እና ደግሞ የፖለቲካ ተንታኝ ሆና መቅረቧ ነው ይሄ የሚያስደነግጠው ማለት ነው። የትግራይ አመራሮች ተገድለው ህዝቡ የአረብ ባሪያ፣ ስለዚህ የትግራይ አሁን ያሉት አመራሮች ከተገደሉ ህዝቡ የአረብ ባሪያ ይሆናል እያለች ነው። በምን mechanism? ምንም የምታውቀው ነገር የለም። የምትሰራው ለብልጽግና አይደለም አለች። የብልጽግና መስራትን እንደ አንደኛ ወንጀል ነው አይደል? ለብልጽግና ይሰራሉ ብለው የሚወነጅሏቸው አሉ እንደ ገባኝ ከሆነ። ኬሪያ ግን ሙስሊም ስለሆነች ከዛም የባሰ ነገር ይፈለግላታል። ምክንያቱም ለብልጽግና ነው የምትሰራው ማለቱ ብቻ በቂ አይደለም። ያ ለሌሎቹ ነው። እሷ ግን እስላም ስለሆነች፣ ሂጃብ ስለጠመጠመች የበለጠ በቃ ጭራቅ የሚያስመስላትን ነገር እናምጣ። ምን በቃ የአረብ ቅኝ ግዛት በቃ አምጥታ በባርነት ልታስገዛን። ይሄ ጥላቻ ነው፣ የጥላቻ ንግግር ነው እያደረገች ያለችው። ሌላውን ሰው በብልጽግና አሽከርነት ከሳ፣ ሙስሊም ሲሆን ግን ከብልጽግና አሽከርነትም በላይ የአረብ ቅኝ አስገዢ አሽከር ለማለት ትፈልጋለች። ይህ የሙስሊም ጠልነት በሽታ ነው። ዓላማዋ አረቦችን ማስደሰት ነው ብላ ያነሳችውም ነገር አለ። አረቦችን በአንድ ነገር ማስደሰት ይቻላል ብላ ታስባለች። አንድ ነገር ቢፈጠር አረቦች አንድ ላይ የሚደሰቱ የሆነ ከፋብሪካ የወጡ ሳሙና አድርጋቸዋለች። አረብ ሀገራት ከ22 በላይ ናቸው። ሁሉም የራሳቸው አሰላለፍና ፍላጎት አላቸው። ይህንን መሰረታዊ የፖለቲካ ጭብጥ መረዳት ሳትችዪ እንዴት ተንታኝ ነኝ ብለሽ ትቀርቢያለሽ? ወይም ደግሞ ምናልባት ተረድተሽው ሙስሊም ጥላቻሽ አሸንፎሽ ከሆነ ደግሞ ሁለቱም ውድቀት ነው። በዚህም በዛም በጣም ወዳቂ ስብዕና ያልሽ ሴት መሆንሽ የሚቀየር አይመስልም ማለት ነው። ወደ ቀጣዩ ነጥቧ እንመልከት።
ያልገባት ነገር ግን አብይ አህመድ አሁን እሷ በምትለው ቁመና ላይ አይደለም ያለው። አረቦቹም ተስፋ ቆርጠውበታል። ኬሪያንም እስከነ ሂጃቧ ቢያወጣ፣ የበቀደሟን የመከላከያ ሰራዊቷን እስከነ ሂጃቧ ቢያወጣ ሊያመጣ የሚችለው ለውጥ የለም።
ተመልከቱ እንግዲህ ያለችው ኬሪያንም የመከላከያዋንም ከነ ሂጃቧ፣ መከላከያ ሚኒስትሯን ከነ ሂጃቧ ቢያወጣ ሊያመጣ የሚችለው ለውጥ የለም አለች። ሌላ ደግሞ አረቦቹ ራሱ ተስፋ ቆርጠውበታል አለች። እኔ የመንግስትን ፖለቲካ አቋም የተመለከተ ቪዲዮ አይደለም ይሄ ቪዲዮ። ስለዚህ እዛ ላይ የምሰጠው ትንታኔ የለም። ግን ኬሪያንም የመከላከያዋንም ሴትዮ መድረክ ላይ ያወጣቸው ሂጃብ የለበሱ ሰዎችን ያመጣው ለውጥ ለማምጣት ነው ነው እያለች ያለችው። መንግስትን በጥቅሉ መንግስታት የመረጃ ተቋማት አላቸው። መንግስታት የሚሰሩት በዛ ነው። የመረጃ ተቋሞቻቸው የሚሰጧቸው መረጃ ላይ ተመስርተው ነው አቋም የሚይዙት እና አቋማቸውን ላንወደው እንችላለን። ግን የፖለቲካና የውጭ ጉዳይ ትንተና ክፍሎችም አሏቸው። እያንዳንዱ ሀገር ምን ፍላጎት አለው፣ ከኢትዮጵያ ጋር ምን አይነት ግንኙነት ይፈልጋል ብለው ይተነትናሉ። ያንን ተንትነው የሚወስዱት ፖሊሲ የተሳሳተ ነው አይደለም፣ ያ የራሱን የቻለ የፖለቲካ ሀሳብ ነው። ግን አቋም የሚያወጡት ዝም ብሎ በሞኝነት አይደለም። የሆነ ነገር ላይ ተመስርተው ለማውጣት ይሞክራሉ። ሂጃብ የማይወዱ የአረብ መንግስታትን በሂጃብ ማማለል እችላለሁ ብሎ የብልጽግና መንግስት ያስባል የሚለው ክስ ብዙ የሚረባ ክስ አይደለም። አሁን የብልጽግና ፖሊሲዎች ትክክል ናቸው አይደለም አይመለከተኝም። ያንን defend ለማድረግ አይደለም የመጣሁት። ግን በዚህ ደረጃ መንግስታትን ቆይ እስቲ ቆይ እነዚህን ሀገራት ለማማለል ቆይ ያቺ ሂጃብ የለበሰችውን እስቲ ላውጣት፣ አሁን ደግሞ በዚህ በኩል ደግሞ እስቲ ኬሪያን ሂጃብ አስለብሼ ባመጣት አረቦቹ መንግስታት ይታለሉልኛል እንዲህ ብለው እንደሚያስብ አድርገው ነው የሚያስቡት። መንግስታት እንዲህ አይነት ሀሳብ የላቸውም። ሴትዮዋ ስለ መንግስትም ስለምንም ምንም የማታውቅ ሞኝ ሴትዮ ናት። ምንም idea ው የላትም። ዝም ብላ የመንደር ወሬ ነው የምታወራው። Unfortunately ግን ብዙ ተከታዮች አሏት። ይህንንም ትንተና ነው ብለው የሚያስቡ ቂል መሆኗን የማያውቁ ሰዎች አሉ። ለዛም ነው ይህንን ቪዲዮ የምሰራው ማለት ነው። ተቃውሞም ደግሞ በወጉ ሲሆን ነው የሚያምረው አይደል? መንግስትን የምትወቅስበት የምትተችበት አንድ ሺህ አንድ ነገር ሊኖር ይችላል። ይህን ያክል ግን ጅል አይደሉም አገራት። እስቲ ይህችን ሂጃብ ያላት መድረክ ላይ አውጥቼ እንዲህ ብዬ አረቦቹን ላታላቸው፣ መንግስታት ይህን ያክል ጅል ሊሆኑ አይችሉም። እና እንዲህ የሚያስቡት አንቺን መሰል ሞኛ ሞኝ ሰዎች መሆናቸውን ብትረጂ ጥሩ ነው። ከዛ ውጭ አረቦቹ ተስፋ ቆርጠውበታል ብላለች። አረቦቹ በጋራ አይደለም ተስፋ የሚቆርጡት። ለማስታወስ የምፈልገው አሁን ዶክተር አብይ ላይ አረቦች ተስፋ ቆረጡ አልቆረጡ ያ የፖለቲካው ጉዳይ ሌላ ነው። ግን አረቦች የሚል የሆነ single entity አምጥተሽ በአንድ ጊዜ ተስፋ የሚቆርጡ፣ በአንድ ጊዜ ተስፋቸው የሚለመልም የምታደርጊው አንቺ አረቦችን እንደ ሙስሊም አድርገሽ ስለምታይ በዛ የጥላቻ መነጽር ስለምትመለከቺ ነው። ወይም ደግሞ አንድ የሆነ አረቦቹ የሚባል ነጭ ጀለቢያ የለበሱ ሙስሊም ሽማግሌ እያየሽ ነው አእምሮሽ ላይ የምታወሪው። አረቦቹ ስትይ እኒያን ሰውዬ እያሰብሽ ከሆነ ንገሪን። የፖለቲካ ትንተና እንዲህ መቀለጃ መሆኑ ግን ያሳዝናል። እንዲህ አይነት ሰዎች ብዙ ተመልካች አግኝተው ብዙ ተከታይ አፍርተው ልክ እንደ አሪፍ ነገር እንደሚያወሩ ሰዎች ሲደመጡ ማየት በጣም ያሳዝናል። ምንም እውቀት የማይፈልግ ዘርፍ መሆኑ የፖለቲካ ትንተና ዘርፍ በጣም አሳዛኝ ሁኔታ ላይ ነው ያለው። የዚችና የመሰሎቿ የአረብ ጥላቻ ምንጩ ምንድን ነው የሚለውን እንመልከት። የመጨረሻው ነጥብ ይሄ ነው የሚሆነው። ከዛ በፊት ግን እንደተለመደው አጭር የንግድ ማስታወቂያ።
እንኳን ደስ አላችሁ! በለቡ መብራት በሚገነባው ሰፊ መንደራችን ከስቱዲዮ እስከ ባለ አራት መኝታ እንዲሁም የንግድ ሱቆች በተለያዩ የካሬ አማራጮች በመሸጥ ላይ እንገኛለን። በ10% ቅድመ ክፍያ ከ450 ሺህ ብር ጀምሮ ግንባታቸው 60% የደረሰ እስከ 2 ዓመት የሚረከቧቸው ቅንጡ ቤቶች፣ በዓለም አቀፍ ስታንዳርድ እየተገነባ ያለ ሁሉን አቀፍ መገልገያዎችን ያሟላ መንደር። ቤቶቻችን ምቹ እንዲሁም የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተወዳጅ ያደርጋቸዋል። የተክቢር ሚዲያን አይቶ ቀድመው ለሚመዘገቡ 30 ሰዎች ልዩ ቅናሽ ተዘጋጅቷል። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ ከወለድ ነፃ በረጅም ጊዜ የሚከፈል 60% የባንክ ብድር ተመቻችቷል። እነዚህም ብሎኮች ለየት የሚያደርጋቸው ከፊት ለፊታቸው ታላቁ ሰላም መስጊድና መድረሳ በመኖራቸው ነው። ታዲያ እርሶስ ምን ይጠብቃሉ? ፈጥነው በ0955949797 በመደወል ቤቶን የግሉ ያድርጉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ዲኤምሲ ሪል ስቴትን ለ sponsorship ኣቸው ለማመስገን እወዳለሁ። 0955 949797 ደውላችሁ ስለሚሰጡት አገልግሎት ዝርዝር መረጃዎችን ማግኘት የምንችሉ መሆኑን ለማስታወስ እወዳለሁ። የመጨረሻው ነጥቤ የአረብ ጥላቻ ምንጩ ምንድን ነው? እንዲህ አይነት በጣም አስቂኝ የሆነ ጥላቻ ለረጅም ጊዜ ሰፍኖ የቆየ በሽታ መሆኑን መጀመሪያ መረዳት ያስፈልጋል። አረቦች ሙስሊሙን ይወክላሉ ብለው ያምናሉ። እንዲህ አይነት አመለካከት ያላቸው ሰዎች ኢትዮጵያ ላይ ያሉ ማለት ነው። Unfortunately ከአጼው ዘመን የተራረፉ ትርፍራፊዎች ናቸው፣ ፎሲሎች ናቸው። እና አረቦች ሙስሊሙን ይወክላሉ ብለው ስለሚያስቡ አንድ አይነት አድርገው ያስቧቸዋል። ሙስሊም ብቻ አድርገው ያዩዋቸዋል። ኢትዮጵያን የሚጠሉ አድርገው ያያቸዋል። ምክንያቱም በቃ ኢትዮጵያ ክርስቲያን ሀገር ናት፣ አረቦች ደግሞ እንዳሉ ሙስሊም ሀገር ናቸው። ስለዚህ ሙስሊሞቹ ክርስቲያኖቹን ይጠላሉ በሚል ነጭና ጥቁር dichotomous የሆነ አመለካከት ውስጥ ነው የሚዋኙት። ኢትዮጵያ የሙስሊም መሆኗን ረስተውታል። ኢትዮጵያ እኮ የሙስሊምም ናት፣ የክርስቲያን ብቻ አይደለችም። ይህንን አያውቁም። የት ሀገር እንደሚኖሩ አይገባኝም። ያንን ግን ማየት አይፈልጉም ማለት ነው። ሰሜኑ ላይ በተለይ እንዲህ አይነት ጥላቻ ስር የሰደደ መሆኑ ይታወቃል። Unfortunately ማለት ነው። ሰሜን ላይ እንዲህ አይነት ጥላቻ በስፋት ይታያል። አክሱም ላይ እስካሁንም ድረስ እየበጠበጡ መሆኑን ታውቃላችሁ። ሰሞኑን እንኳን ፈተና እንዳይፈተኑ አድርገዋቸዋል። ሂጃብ ለብሰው አይማሩም በሚል የራሳቸውን ክልል የመሀይም ቁጥር ለማብዛት ያሰቡ ይመስላሉ። እንዲህ አይነት ሞኝነት፣ እንዲህ አይነት የጠለሻ አመለካከት ካሁን ቀደም ያለውን ጉዳት በስፋት ለማየት ሞክረናል ማለት ነው። ሃይማኖታዊ ፖለቲካ ውስጥ የመዘፈቅ በሽታም አለ እዚህ ሰሜኑ ላይ። ሃይማኖትና ምንድን ነው ፖለቲካን ለመለያየት አለመቻል ማለት ነው። ከትግራይና ኤርትራ አንድነት ጋር በተያያዘ ደግሞ ሙስሊም ጠል ኃይሎች አሉ። አጋዚያን ምናምን የሚባል አስተሳሰብ አለ። ምናልባት ይቺም ሴትዮ የዛ የነተበ አስተሳሰብ አንዱ አካል ሳትሆን አትቀርም ይመስለኛል። እንዲህ አይነት በጣም ድንበር ያለፈ ሙስሊም ጠልነት በተለይ አሁን ደግሞ ከነ ዶክተር ደብረጽዮን ጋር እንግዲህ ከቅርብ ጊዜ ወዲህ እንዲህ አይነት አሰላለፍ ያላቸው አካላት በስፋት እንትን እያደረጉ ነው፣ አብረው እየተንቀሳቀሱ ነው ያሉት ማለት ነው። አክሱም ላይ የሂጃብ ጭቆና የምናየው ያንን ነው። ሃይማኖትን የፖለቲካ መሳሪያ ማድረግ ይጠቅመናል ብላችሁ ብታምኑም አይጠቅማችሁም። እንዲህ አይነቱ አካሄድ ቆጥራችሁ የማትጨርሱት ዕዳ ውስጥ ነው የሚከታችሁ። ይህንን ለማለት እወዳለሁ። ብዝሃነትን የማይቀበል ሀገርም ሆነ ክልል ሰላም ሲናፍቀው ይኖራል። መቼም ሰላም አታገኙም በእንዲህ አይነት ሰላም። ይህም ለምን ካልን የተፈጥሮ ሕግ ነው። ሰዎች ብዝሃነታቸውን ስትነካባቸው፣ ማንነታቸውን ስትነካባቸው react ያደርጋሉ። የውስጥ ትግል ሰለባ ትሆናለህ፣ ወደድክም ጠላህም ማለት ነው። እና በተለይ ምራቃቸውን የዋጡ የትግራይ ልሂቃን እንዲህ አይነት አመለካከት ያላቸውን ጽንፈኞች ostracize የማድረግ ኃላፊነት እንዳለባቸው ለማስታወስ እወዳለሁ። እንዲህ አይነት አስተሳሰብ ለትግራይ አይጠቅማትም። ምንም በምንም መልኩ ጠቃሚ ነገር አይደለም። ሙስሊም ጠልነትን ነቅሎ መጣል ያስፈልጋል። ኢትዮጵያን እስካሁንም ድረስ በድህነት አረንቋ ውስጥ ሰምጣ እንድትቀር ያደረጋት ይኸው የሙስሊም ጠልነት በሽታ ነው። በተደጋጋሚ በብዙ ቪዲዮዎች ስሰራው የቆየ ስለሆነ እዚህ ላይ ሰፋ አድርጌ የማነሳው አይሆንም። ከራስ ጋር መታረቅ ይሻላል። በተለይ ሃይማኖትን መሰረት ያደረገ ጭቆና ብዙ ትግል ይወልድብሃል። የውስጥ ትግል በውስጥ ትግል ነው busy የምትሆነው። እና እንዲህ አይነት የዚች አይነት አስተሳሰብ ያላችሁ ሰዎች እባካችሁ ከእንዲህ አይነት በሽታችሁ ብትፈወሱ ለራሳችሁም ለክልላችሁም ለማህበረሰባችሁም የተሻለ መሆኑን ለማስታወስ እወዳለሁ። የቀኑ ጥያቄ እናንተ ብትመልሱልኝ ደስ ይለኛል። ከሙስሊም ጠልነት በሽታ አገራዊ ጉዳቶች ውስጥ ሶስቱን ጥቀሱ። እነዚህን በ comment ብትነግሩኝ አንደኛ የእናንተንም ሀሳብ አውቅበታለሁ፣ ከምንም በላይ ደግሞ ለምሰራቸው ቪዲዮዎች ትልቅ ድጋፍ ይሆነኛል። Comment ን ቀላል አድርጋችሁ አትዩት፣ በጣም ትልቅ ሚና ያለው ነገር ነው ማለት ነው። ያቀረብኩላችሁ ጋዜጠኛና አክቲቪስት ይስሐቅ እሸቱ ነበርኩ። ከወደዳችሁት like እና share ማድረግ ትልቅ እገዛ መሆኑን ለማስታወስ እወዳለሁ። Subscribe እና follow ሳታደርጉ የምታዩ ሰዎች subscribe ብታደርጉ፣ follow ብታደርጉ በቋሚነት የምሰራቸውን ነገሮች ማግኘት እንደምትችሉ ለማስታወስ እወዳለሁ። ከዛ ውጭ ደግሞ ቀጥታ ድጋፍ መስጠት የምትፈልጉ የመጀመሪያው ድጋፍ ወርሃዊ መዋጮ ነው። በወርሃዊ መዋጮ join አድርጋችሁ YouTube ላይ፣ ፌስቡክ ላይ subscribe አድርጋችሁ ማገዝ ትችላላችሁ። ከዛ ውጭ ደግሞ በ Super Thanks፣ በፌስቡክ star በመሳሰሉ ስጦታዎች ማገዝ ትችላላችሁ። ቀጥታ ይሻለናል የምትሉ ደግሞ በንግድ ባንክ ሂሳቤ screen ኑ ላይ ባለው ቁጥር 10501689247 ቀጥታ የምትልኳቸው ነገሮች ለተክቢር ሚዲያ ማጠናከሪያ የሚውሉ መሆኑን ለማስታወስ እወዳለሁ። እስካሁን አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ወሰላሙ አለይኩም ወረሕመቱላህ።